በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። እንደምን አደራችሁልኝ? ከዚህ በማስቀጠል አንድ አባላችን ላቀረቡት ጥያቄ አጭር መልስ ስለተሰጠበት እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው በቅዳሴ ጊዜ መስገድ የተከለከለ ነው ይላል። ጥያቄ ምልክት ነው ማለት ነው። በቅዳሴ ጊዜ መስገድ የተከለከለ ነውን የሚል ነውና የሚሰገድባቸውና የማይሰገድባቸው ጊዜያት ወይም ምክንያቶች ምን እንደሆኑ ከዚህ በፊት ከቤተ ክርስቲያናችን ቀኖና አንጻር አስተላልፈናል እና ጥያቄውን ያቀረቡት አባላችን ለመረዳትና ለማወቅ በተረዱና ባወቁ ቁጥር ደግሞ ሁልጊዜ በሃይማኖታቸው በምግባራቸው ጸንተው ለመኖር ያስችላቸዋል። በልማድ ከሚፈጸሙ በልማድ ከምንከተላቸው ነገሮች ሁሉ ልንጠበቅ እንችላለን። ብዙ ሰዎች በእምነታችንም ሆነ በእኛ በአማኞቹ ላይ የስድብ አፍ የሚከፍቱት ወይም ሊተቹን የሚፈልጉት በእኛም በእውነተኞቹ ክርስቲያኖች ላይም ሆነ በዚች እውነተኛ ቤተክርስቲያን ላይ የሚተችም የሚያስተችም ጉዳይ ነውሩ ኑሮብን ሳይሆን አንዳንድ ጊዜ እኛ በደንብ ሳናውቅና ሳንረዳ እንደ ስርዓቱና እንደ ቀኖናው መሄድ ሳንችል ስንቀር በመዝረክረክ በራሳችን በምናመጣው ስህተትና ሕጸጽ ብዙ ሰዎች ሳትጣላቸው የተጣሏት፣ ሳትገፋቸው የሚገፏት፣ ሳትርቃቸው የሚያርቋት አለመታደል ሆኖ የዚች ቤተክርስቲያን ጠላት ሆነው የተነሱ ሰዎች እነዚህን ተጨባጭነትና ማስረጃ የሌላቸውን ከኛ ጉድለት የተነሳ የታዩትን ድክመቶች እያነሱ ቤተክርስቲያን ይሰድባሉ። ስለዚህ ከዚህ ሁሉ እንቅፋት፣ ከዚህ ሁሉ ፈተናና መሰናክል መውጣት የምንችለው በደንብ ስናውቅ ስንረዳ ነው። ይህን ያልኩት ጠያቂው መጠየቃቸው ክፉ አይደለም ለማለት ነው። ግን በእኔ በኩል ደግሞ ለሁላችሁም አደራ የምላችሁ ስለሚሰገድባቸው ጊዜያት እና ምክንያቶች፣ ስለማይሰገድባቸው ጊዜያትና በዓላትም ይሁኑ ሌሎቹም ምክንያቶች በደንብ ከቀኖና ቤተክርስቲያን ተነስተን ተናግረናል። እና አሁን ቅዳሴ ራሱን የቻለ ያውም የጸሎት ሁሉ የበላይ ጸሎታችን የደከምንበትን ሁሉ ስጦታችንን በሃይማኖታችን በአገልግሎት የጉልበት፣ የገንዘብ፣ የጊዜ፣ የጸሎት፣ የስግደት፣ የጾም፣ የትሩፋት ስራ ሁሉ ሰርተን ቅድመ እግዚአብሔር ደርሶልናል፣ በእግዚአብሔር ዘንድ ተቀባይነት አግኝቶልናል ብለን ለማመን የመጨረሻው የመደምደሚያው ማሳረጊያ ቅዳሴ ወይም ደግሞ መስዋዕቱ ስለሆነ በቅዳሴ ጊዜ ራሱን የቻለ የስግደት ፕሮግራም የለም። በቅዳሴው ውስጥ ግን ገና ቀሳውስቱ ልብሰ ተክህኖ ገብተው ጸሎቱን ሲጀምሩ ቅዱስ ስጋውን ክቡር ደሙን አክብረው ከቤተልሔም ወደ ቤተ መቅደስ ሲመጡ ጀምሮ ለዚህ ለክርስቶስ ቅዱስ ስጋና ክቡር ደም ያለን አክብሮት በመግለጽ ቃጭል እየመቱ በማዕጠንት ስጋውና ደሙ ወደ ቤተ መቅደሱ ሲመጣ ያኔ በፈጣሪ ፊት ተደፍተን ለቅዱስ ሥጋውና ለክቡር ደሙ አክብሮት እንሰጥ። ከዚያን ጀምሮ ስግዱ ሲባል ስለ መስገድ የቅዳሴው ክፍለ ንባብ ሲያዘን ካህኑ ወይም ዲያቆኑ ራሳችሁን ዝቅ ዝቅ አድርጉ ወይም ስገዱ። ራስን ዝቅ ማድረግ በአስተብርኮ ማለት ነው። ጎንበስ ማለትም ከሆነ ወይም ደግሞ ጨርሶ ድቅ ብሎ ጉልበትን እና ግንባርን መሬት አስነክቶ መስገድም ከሆነ በቅዳሴው ላይ ራሱን የቻለ ትእዛዝ ስላለው ይህንን እናደርጋለን ስገዱ ስንባል። ከዚህ ውጭ ራሱን የቻለ ስግደት አንድ የምግባር ትልቁ ዘርፍ ነውና ዋጋ የምናገኝበት፣ እንዲያውም የኃጢአት ካሳ ሁሉ ለመክፈል ቀኖና ስንገባ ትልቁ ትእዛዝ ከምንም በላይ ስግደት፣ ጾም፣ ጸሎት ነው አይደለም እንዴ? ስለዚህ ይህን የቻለ በነፍስ የምንጠቀምበት የነፍስ ስራ ነው። ቅዳሴም ደግሞ ራሱን የቻለ ደግሞ ማንኛውም ክርስቲያን ቀጥ ብሎ ቆሞ እንዲያው ፈተና በዝቶብን ካልሆነ በስተቀር በልባችን እንኳ ሳናመነታ ማንም ሰው ጣልቃ አይገባም። በልቦናችን መቼ የፈለገን ያህል ጓዳ ገብተን ልናንጎዳጉድ እንችላለን። ብዙ ክፋትም ልናስብ እንችላለን። ፈጣሪ ብቻ ነው የሚመረምረው። ይሄን የእኛን የልብ ቆጣሪ ከፍቶ የሚያይ ፈጣሪ ብቻ ነው። ሰው አያውቅብንም። ስጋችን ብቻ መቋሚያ መስቀለኛ ለብሰን ቀጥ ብለን ቆመን ከቤተ መቅደሱ ጀምሮ ካሉት ከተሰየሙት ካህናት ጀምሮ በዚህ በቅዳሴ ሰዓት ያላቸው አገልግሎት ከሌላው አገልግሎት ለየት ያለ ስርዓት ያለውና ብዙ ጥንቃቄ የሚያስፈልገው ስለሆነ በዚህ አይነት ክርስቲያናዊ ስነ ምግባር ወይ ደግሞ ሃይማኖታዊ ስርዓት ሆነን እንድናገለግል እንታዘዛለን። እኛም በልማድ ዝም ብለን ቁመን ውስጣችን ግን ሌላ ሀሳብ ውስጥ ገብቶ የሚዋኝ የሚቃተት ከሆነ ይህን የልብ ቆጣሪ ከፍቶ የሚመረምር የሚያይ በዚህ ጥፋትም ቅጣት የሚሰጠ ፈጣሪ ስለሆነ ማን ሰው በግሉ ተጠያቂ ነው። እኔ ግን የፈለግኩት ዋናው ነጥብ በቅዳሴ ጊዜ ሌላ ደባል ነገር ጸሎትም ስግደትም የተለመደውን ጸሎታችን ጨርሰን እንቆማለን። እንግዲህ በልማድ ብዙ ሰዎች ጊዜም ስለሚያጥራቸው ቅዳሴው ራሱን የቻለ የጸሎት ሁሉ የበላይ ነው ብለን ሌላ ጸሎት መጸለይ ምንድን ነው? የጸሎታችን ሁሉ የጾማችን፣ የምጽዋታችን፣ የስግደታችን፣ የትሩፋት አገልግሎታችን ሁሉ በቤተ ክርስቲያን የምንታዘዛት ጥቃቅን ነገር ንዋየ ቅድሳትን ማጠብም ራሱ ነው። ግቢውን ማጽዳትም ይህ እኮ ትልቅ አገልግሎት ነው። ትሕትናን ዋጋ የሚያሰጥን የጌታ የቤት የእግዚአብሔር ቤት የእኛ እንኳን ስንት ኃጢአት የምንፈጽምበት ስንት ነውር የምንሰራበት ቤታችን ምን ያህል መጽዳት እንዳለበት ከተጨነቅን ንጹሕ ባህሪ የሆነው የጌታዬ ቤትማ ምን ያህል መጽዳት ያውም በእኔ በኃጢአተኛው በደካማው ሰው እንዲጸዳ ከፈቀደልኝ ብሎ ይሄ ሁሉ አገልግሎት ተቀባይነት የእነዚህ ሁሉ ማሳረጊያ ግን ቅዳሴ ስለሆነ በቅዳሴ ጊዜ በስርዓተ ቅዳሴው ታዘን ካልሆነ በስተቀር ስግዱ ስንባል መስገድ፣ ራሳችሁን ዝቅ ዝቅ አድርጉ ስንባል ዝቅ ማድረግ፣ ከዚህ ውጭ ሌላ ስግደት ስለሌለ ጥያቄያችንም ቶሎ እንዲመለስላቸው ትእዛዝም ስላስተላለፉ ይህን እንዲደርስ አድርገናል። ሁላችሁም ስለሚጠቅማችሁ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ።